እነ ወለተ እንኳን አይደለም ከመርጌቶችና ከቄሶች ጋር ቁጭ ብለው ሊያወሩ ቀርቶ ኢትርአይ ገጻ ወኢትስማዕ ድምፃ አይደለም
ለመነኮሳት ነው
አይደል?
ለመነኮሳት።
ያው ነው
ለዛም ነው ያመሰግናል።
ዓመት ስንል ሁለት ቃላት የተያያዙ ቃላት ያሉባት ናቸው። አንደኛ አደስ አዲስ አደረገ የሚለው ራሱን የቻለ ግስ ነው። እንደገና ዓመት የምንለውን ደግሞ አመተ ከነዳ የምንለውን ግስ ሁለቱን ችሎ
በዛ ውስጥ የታመሙ ይፈወሱ ነበረ፣ የታሰሩ ይፈቱ ነበረ። ስለዚህ እኛ ዛሬ ከምንድን ነው የምንፈወሰው ስንል አካላዊም ስሜታዊም ከሆነ ነገራችን ወደ ክርስቶስ መገኘት ውስጥ በማለፍ ይህን ፈውስ የምንቀበልበት ዓመት ማድረግ አለብን።
የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱ
የተሸለምኩበት።
እስኪ እንዲህ እንበለው፣ እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙን አብረውት እያለ ታምነውት እያለ እኔን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ።
ዓመተ ኩነኔ ዓመተ ፍዳ ተመሳሳይ ነው። ሰዎች ከእግዚአብሔር ጋር ከተጣሉ በኋላ በፍርድ በኩነኔ የኖሩበት ዓመት ነው። ሰው በተለይ ኃጢአት ሰርቶ ከእግዚአብሔር ገነት ሲወጣ ወደ ፍርድ ነው የመጣው፣ ወደ ኩነኔ ነው የመጣው እና ያ ዘመን የመከራ ዘመን፣ የስቃይ ዘመን፣ ሰዎች ከእግዚአብሔር ጋር ተጣልተው የኖሩበት ዘመን ነው እና ዓመተ ፍዳ ይባላል፣ ዓመተ ኩነኔ ይባላል። ዓመተ ምሕረት ግን አዲሱን ኪዳን የሚያመለክት ነው።
መልካም ሰበር ዜና በምድራችን ይሰማል። እንግዲህ እንዲህ ስለሚል መጽሐፍ እንደዚህ ይላል፣ እንደዚህ ይላል መጽሐፍ እንደዚህ ይላል። መኃልየ መኃልይ ምዕራፍ 2 ቁጥር 11 ላይ እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቁርዬም ቃል በምድራችን ተሰማ፣ በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ ይላል። ይህን የምናይበት ነው። ይህን የምናጣጥምበት።
ካረፋችሁ ምን ያቅበዘብዛችኋል? ካረፋችሁ ዳቦ ምንድን ነው? ካረፋችሁ ምንድን ነው ይሄ ሁላ ልብስ ምንድን ነው ድምቀቱ ለሚለን ደግሞ መልስ አለን።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አላችሁ ውድ ተመልካቾቻችን? የአምላካችን የእግዚአብሔር ስም የተባረከ ይሁን። እንኳን ለ2018 ዓመተ ምህረት የዘመን መለወጫ በሰላም አደረሳችሁ። ይህ አፍላገ ሕይወት ሚዲያ ነው። ታወቀ ሁሉ በልዩ ልዩ ትምህርቶች ወደ እናንተ መልእክቶችን ሲያስተላልፍ ቆይቷል። ዛሬ ደግሞ ለየት ባለ ሁኔታ የበዓልን አከባበር አስመልክቶ እንግዲህ እንደምታዩቸው ያው ከመካከላችን አንዲት እህት አለች። በእርግጥ በአዲስ ኪዳን ወንድ የለም፣ ሴት የለም፣ ጨዋ የለም፣ ባሪያ የለም፣ ስኮቴስ የለም፣ የግሪክ ሰው የለም፣ አይሁዳዊም የለም። ሁሉም በክርስቶስ ኢየሱስ አንድ ፍጥረት ነው። እግዚአብሔር የተባረከ ይሁን። እንግዲህ ዛሬ በዚህ መልኩ ወደ እናንተ ይዘን የቀረብነው በዓልን አስመልክቶ ነው። በድጋሜ እንኳን አደረሳችሁ በማለት የዛሬውን የበዓል አከባበር ምንጀምረው እንደ ሀገራችን ወግና ባህል መሰረት የመጀመሪያው ጸልየን ዳቦ በመቁረስ ይሆናል። ዳቦ የሚቆርሱልን እና ዳቦውንም የሚባርኩልን በዛውም በዓሉንም የሚባርኩልን አባታችን ያው እንግዲህ አቡነ አልለወትም ቀሲስ መርሃ ጽድቅ ናቸው። ቀሲስ መርሃ ጽድቅ ይህን የዳቦ ቡራኬ መርሃ ግብር በጸሎት ይከፍቱልናል።
እግዚአብሔር አምላካችን ስሙ የተባረከ ይሁን። ለዚህ ዕለት ለዚህ ሰዓት ሁላችሁም እንኳን አደረሳችሁ። በመላ ዓለም የምትገኙ ኢትዮጵያውያን እንኳን ለ2018 የዘመን መለወጫ በሰላም አደረሳችሁ። በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳው ስብን ይጠግባል። እግዚአብሔር ሆይ በቸርነትህ ጠብቀህ ዓመቱን ባርከህ ቀድሰህ እዚህ ሰዓት ስላደረስከን እናመሰግናለን። ቸርነህና ምሕረትህም ለዘላለም ነውና ቅዱስ አባት ሆይ ክብር ላንተ ይሁን።
አሜን።
ይህ ጊዜ በአንተ ምሕረት ተጠብቀን ምሕረትህ በዝቶልን በዚህ በ2017 ዓመተ ምሕረት በምሕረትህ ተጠብቀናልና እናመሰግናለን። ደግሞ መጪውን ዘመን 2018 ዓመተ ምሕረትን በአንተ ስም እንባርካለን።
አሜን።
ዘመናችን የሰላም ለሀገራችን፣ ለሕዝባችን፣ ለኢትዮጵያ ሰላም እንዲሆን እንለምንሃለን።
አሜን።
ይህንን ስለምታደርግ ደግሞ ለምድራችን ሰላም ስለሚሆን አስቀድመን እናመሰግናለን።
አሜን።
ሁሉ ለአንተ ክብር ይሁን።
አሜን።
ምድራችንን ሕዝባችንን ባርክ።
አሜን።
አንተ በቸርነትህ ዓመታትን ታቀዳጃለህ። አንተ ግን ያው አንተ ነህ።
አሜን።
ዓመቶችህ አያልቀው።
አሜን።
ለዘላለም አንተ ሕያው ነህ። ከዘላለም እስከ ዘላለም ምስጋና የተገባህ እግዚአብሔር ሆይ እናመሰግናለን። በሰማያት በዙፋንህ ያለህ ድል የነሳህ የትንሣኤው ንጉሥ ኢየሱስ እናመሰግናለን።
አሜን።
መንፈስ ቅዱስ እናከብርሃለን።
አሜን።
ደግሞ በዓላችንን ዓመቱን ሁሉ ለአንተ ለታመኑት እጆች አሳልፈን እንሰጣለን።
አሜን።
የደስታ፣ የሰላም፣ የመፈቃቀር፣ የመተሳሰብ፣ የመረዳዳት ዓመት ዘመን እንዲሆንልን እንለምንሃለን።
አሜን።
ቸርነህና ምስጋና ላንተ ይሁን።
አሜን።
ደግሞ ይህንንም በስምህ እንባርካለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም የተባረከ ይሁን።
አሜን። ክብር ለእግዚአብሔር ይሁን። እንግዲህ ፕሮግራማችንን ያው እንደ ሀገራችን ባህል ለእኛም ደግሞ ዳቦ ጥሩ ስለሆነ ዳቦ በመቁረስ ጀምረናል። ዳቦ የማይወድ የለም መቼም እና ዳቦ ጥሩ ነው። በመቀጠል ቡናም እየጠጣነ ዳቦም እየበላነ ነው የምንነጋገረው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ያው እኛ ኢትዮጵያውያን ነን። ኢትዮጵያውያን እንደመሆናችን መጠን የምናከብረው የምንከተለው የዘመን መለወጫችን የኢትዮጵያ የዘመን መለወጫ ነው እና ይህን አስመልክቶ ዛሬ በሰፊው እናወራለን። ከዛ በፊት ግን ያው አገልግሎታችን መንፈሳዊ አገልግሎት እንደመሆኑ መጠን የእግዚአብሔርን ቃል በማንበብ ነው የምንጀምረው። የእግዚአብሔርን ቃል በሉቃስ ወንጌል ምዕራፍ 4 ከቁጥር 14 ጀምሬ ያነባለሁ። ይህን ቃል መሰረት አድርገን ዓመት ምን እንደሆነም በዛው ማየት እንዳለብን ስላመንኩበት እንዲሁም ደግሞ በአገልግሎታችን በዘመናችን ሁሉ በሕይወታችን የሚኖር ቃል ነው ይሄ ቃል እና ይህን ቃል መሰረት አድርገን እናወራለን ማለት ነው። እንግዲህ የሉቃስ ወንጌል ምዕራፍ 4 ከቁጥር 14 ጀምሬ አነባለሁ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። እርሱም በምኩራባቸው ሲያስተምር ሁሉም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል ወይም ቀብቶኛል ብለን ማንበብ እንችላለን። ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ የተወደደችውንም የጌታን ዓመት እሰብክ ዘንድ። ይህን ቃል ደግመዋል። የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር ይላል። እግዚአብሔር የተባረከ ይሁን። እንግዲህ በዋናነት ትኩረት የምናደርገው እንግዲህ ሁላችንም እንደምናውቀው ከሁለቱ ኪዳናት መካከል ያለፈው ኪዳን ወይም አሮጌ ኪዳን ብለን የምንናገረው ኪዳን አለ። ያ ኪዳን ዓመተ ዓለም ተብሎ ይታወቃል። ዓመተ ዓለም፣ ዓመተ ፍዳም ይሉታል።
ዓመተ ኩነኔም ይሉታል። ስለዚህ ያ ዓመት ዓመተ ዓለም የሚባለው አሮጌው ዓመት ማለት ነው። እኛ ደግሞ ያለንበት ዓመት አዲስ ዓመት ነው፣ ወይም አዲስ ዓመት ሲሆን ዓመቱ ደግሞ ዓመተ ምሕረት በመባል ይታወቃል። እንግዲህ ይህ ዓመተ ምሕረት ተብሎ እንዲጠራ ምክንያታዊ የሆነ የእግዚአብሔር ቃል አለን። ከዚህም አንጻር አንዱ አሁን ያነበብኩት ቃል ወሳኝና ዋና ነው። በተለይም በክርስቶስ ኢየሱስ ለሚያምኑ ሰዎች ይህ የምህረት ዓመት የጌታን ዓመት እሰብክ ዘንድ ብሎ ጌታ እንደተናገረው ይህች ዓመት ጌታ ተመልሶ እስኪመጣ ድረስ የምትሰበክ ዓመት ነች። በመጀመሪያው ጌታ ተናገራት፣ የጌታ መንፈስ በእኔ ላይ ነው ብሎ ጌታ ሰበካት። በመቀጠል ከጌታ ወንጌልን የተቀበሉ ሐዋርያት ሰበኳት። ሐዋርያት ከሰበኩ በኋላ ሐዋርያት ለሚቀጥለው ትውልድ እያስተላለፉ ይችን ዓመት ለእኛ ደረሰች። እኛም በዚች ዓመት ውስጥ ነው ያለነው። ስለዚህ አዲስ ዓመት ነው ስንል ይችን ዓመት ተንተርሰን ነው አዲስን ዓመት የምናከብረው። ይህ እንግዲህ አሁን ቀጥታ መሄደው እኔ ብቻ እንዳልናገር በዓል ስለሆነ ያው እንደ ሰባኪ እንዳያደርገኝ ቀጥታ መሄደው እንግዲህ ዓመተ ዓለም አልፏል። አሁን ያለነው ዓመተ ምሕረት ላይ ነው። አሮጌው ዓመት አልፏል። አሁን ያለነው በአዲሱ ዓመት ነው። ስለዚህ ትላንትናን አልፈናል። ዛሬን ደግሞ ጌታ እድሜ ጨምሮልን እዚህ ደርሰናል። እኔ አሁን የምጠይቀው መርጌታ ኃይለ ልዑልን ዓመተ ምሕረት ማለት ምን ማለት ነው የሚል ጥያቄ ለእሶ ላንሳለሁትና እንዲሁ ከኋለኛው ዓመት ጋር አያይዘው ዓመተ ኩነኔ፣ ዓመተ ፍዳ፣ ዓመተ ዓለም ተብሎ ከሚጠራው ጋር አያይዘው ዓመተ ምሕረትን እንዴት ያብራሩታል? ምን ማለት ነው ዓመተ ምሕረት? እሶ እንዲያብራሩ።
እሺ፣ አመሰግናለሁኝ። ሁላችሁንም ተመልካቾቻችንን እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ማለት እፈልጋለሁ። ዓመቱ የሰላም፣ የጤና፣ የድል፣ የክንውን፣ የስኬት ዓመት እንዲሆንላችሁ እመኛለሁኝ። ከዚህ በመቀጠል ወደ ተጠየቁት ጥያቄ ስሄድ ዓመተ ምሕረት እና ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ዓለም የሚባል አለ። ዓመተ ዓለም ማለት ያው የዓለም ዓለም ከተፈጠረች ጀምሮ ያለው ዘመን፣ ያ ዘመን ዓመተ ዓለም ተብሎ ይቆጠራል እና በዚያ ዘመን እንግዲህ በሌሎች አቆጣጠር ከሄድን ወደ 7525 አካባቢ ነው በዓለም አቆጣጠር ማለት ነው። ግን ደግሞ በክርስትና አቆጣጠር ደግሞ ወይም ደግሞ ሃይማኖታዊ ነክ በሆነው ደግሞ አቆጣጠር ስንመጣ ዓመተ ኩነኔ የሚባል አለ፣ ዓመተ ፍዳ የሚባል አለ። ዓመተ ኩነኔ፣ ዓመተ ፍዳ ተመሳሳይ ነው። ሰዎች ከእግዚአብሔር ጋር ከተጣሉ በኋላ በፍርድ በኩነኔ የኖሩበት ዓመት ነው። ሰው በተለይ ኃጢአት ሰርቶ ከእግዚአብሔር ገነት ሲወጣ ወደ ፍርድ ነው የመጣው፣ ወደ ኩነኔ ነው የመጣው እና ያ ዘመን የመከራ ዘመን፣ የስቃይ ዘመን፣ ሰዎች ከእግዚአብሔር ጋር ተጣልተው የኖሩበት ዘመን ነው እና ዓመተ ፍዳ ይባላል፣ ዓመተ ኩነኔ ይባላል። ዓመተ ምሕረት ግን አዲሱን ኪዳን የሚያመለክት ነው። በተለይ እግዚአብሔር በኤርምያስ 31 ከ31 ጀምሮ እንደዚህ የሚል ቃል ተናግሮ ነበረ። እነሆ ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል። እንደ ቀደመው ኪዳን አይደለም፣ እነሱ በኪዳን ያልጸኑምና እኔም ቸል አልኋቸው። ስለዚህ ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፋለሁ፣ እነሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ከታናሹ እስከ ታላቁ ድረስ ሁሉ ያውቁኛል፣ ኃጢአታቸውን ይቅር እላለሁ፣ ደግሜ አላስብም የሚል ንግግር እግዚአብሔር ተናግሯል። እና ይሄ ንግግር ለአዲሱ ኪዳን ትንቢት ነበረ። ለአዲሱ ኪዳን ትንቢት ነበረ እና አዲሱ ኪዳን ጋር ስንመጣ እግዚአብሔር እገባለሁ ያለውን ኪዳን ሲገባ ያ ኪዳን የምሕረት ዘመን ተብሎ ይታወቃል። የምሕረት ዓመት ተብሎ ይታወቃል። እግዚአብሔር ሁሉን የማረበት ማለት ነው። ሁሉን የማረበት፣ የሰዎችን ኃጢአት ይቅር ያለበት። በቀደመው ኪዳን የሰው ኃጢአት ዝም ብሎ ምሕረት አያገኝም። ዝም ብሎ ይቅር አይባልም። ይቅር እንዲባል ሁልጊዜ በየጊዜው ምን ማድረግ ነበረበት? መስዋዕት ማቅረብ ነበረበት። ወደ ካህኑ መሄድ ነበረበት። ሃይማኖታዊ ስርዓቶች አሉ የሚፈጸሙ፣ እነሱ መፈጸም ነበረበት። በዚህኛው ኪዳን ግን እግዚአብሔር አዲስ ኪዳን ገባና በዚህ በአዲሱ ኪዳን የሰዎችን ኃጢአት ለዘላለም አንድ ጊዜ የሚከፍል ልጁን ኢየሱስ ክርስቶስን ላከ እና ልጁ ኢየሱስ ክርስቶስ መጥቶ በመስቀል ላይ ተሰቅሎ ደሙን አፍስሶ በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ አፍርሶ ሰውንና እግዚአብሔርን ከራሱ ጋር አስታረቀው። ሰውንም ሰውንም ከሰው ጋር አስታረቀው። ስለዚህ ይሄ ዓመት የምህረት ዓመት ይባላል። እግዚአብሔር ሁሉን ይቅር ያለበት፣ እግዚአብሔር ሁሉን የማረበት፣ ሰው በራሱ ስራ፣ በራሱ ጽድቅ፣ በራሱ መንገድ ሳይሆን እግዚአብሔር በሰራለት፣ እግዚአብሔር ባደረገለት፣ እግዚአብሔር በፈጸመለት በልጁ በክርስቶስ አማካኝነት የእግዚአብሔርን ምሕረት የሚቀበልበት ነው። ጳውሎስ በኤፌሶን ምዕራፍ 2 ይቅርታ ቁጥር 4 ጀምሮ እንደዚህ ይላል። ነገር ግን እግዚአብሔር ይላል በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን እንኳ ሙታን በሆን ጊዜ ከክርስቶስ ጋር ሕይወት ሰጠን ይላል። ተመልከቱት፣ እግዚአብሔር ምን ስለሆነ ነው የሚለው? በምሕረቱ ባለጠጋ ስለሆነ። እና ይሄ ዓመት የእግዚአብሔር የምሕረት ባለጠግነት የተገለጠበት ዓመት ነው። የእግዚአብሔር የምሕረት ባለጠግነት የተገለጠበት። ሰው ኃጢአተኛ ነው። ሰው በኃጢአቱ በበደሉ ሙት ነው። ወደ እግዚአብሔር የሚያቀርብ ማንነት የለውም። ግን እግዚአብሔር በምሕረቱ ሰውን ወደ እሱ ያቀረበበት ዓመት ነው እና ከዚህ የተነሳ የምሕረት ዓመት ተብሎ ይነገራል። እዚያ ሮሜ ምዕራፍ 11 ላይ አንድ ቃል እግዚአብሔር ይናገራል። ምንድን ነው የሚለው? አቤት የእግዚአብሔር ምሕረት ባለጠግነት እንዴት ድንቅ ነው ይላል እና ሁሉ ከእርሱ ሁሉ በእርሱ ሁሉ ደግሞ ለእርሱ ሆነ ይላል። እና ይሄ የእግዚአብሔር ምሕረት የክርስቲያን አባቶች ወይም ደግሞ የክርስትና አስተማሪዎች ሐዋርያትን ጨምሮ ሐዋርያው ጳውሎስን ጨምሮ የተደነቁበት ነው። ምክንያቱም የእግዚአብሔር ምሕረት የተገለጠበት እግዚአብሔር እሱ ራሱ ሰርቶ ራሱ ለሰው ምሕረቱን የሰጠበት ነው እና ከዚህ የተነሳ አቤት የእግዚአብሔር ባለጠግነት ምሕረቱ እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው ብሎ ሁሉ ከእርሱና በእርሱ ለእርሱ ለዘላለም ክብር ይሁንላል እና እግዚአብሔር ሁሉን ያደረገው እርሱ ነው። ሁሉ የተደረገው በእርሱ ነው። ሁሉ ደግሞ ለእርሱ ነው። ስለዚህ ከዚህ የተነሳ ዓመተ ምሕረት ላይ ስንመጣ የእግዚአብሔር ምሕረት ለሰው ሁሉ የተገለጠበት ለሰው ሁሉ የተደረገበት የሚጠበቀው ከሰው ይህንን ምሕረት መቀበል ብቻ ነው። ይህንን ምሕረት ማመን፣ ይህንን ምሕረት መቀበል፣ ይህንን ምሕረት ማስተናገድ ብቻ ነው። ሌላ እግዚአብሔር በዚህ ኪዳን ውስጥ ከሰው የሚጠብቀው ምንም አይነት ነገር የለም። ይህንን ምሕረት ግን ሰው ሲቀበል በእግዚአብሔር ምሕረት ውስጥ ይገባልና ከዚህ የተነሳ ዓመተ ምሕረት ስንል ይህንን ነው የምንገልጠው ማለት ነው። አመሰግናለሁ።
እግዚአብሔር ይባርኮት። በጣም የሚገርም የተፈለገው መልእክት ይሄ ነው። ለምን ሲባል ዓመተ ምሕረት ዝም ብለን ዓመተ ምሕረት እንኳን ለዚህ ዓመተ ምሕረት አደረሰን ሳይሆን ዓመተ ምሕረት ውስጥ ገብተናል ወይም እኮ ጥያቄ መፈጠር አለበት አይደለም ወገኖች? ስለዚህ ዓመተ ምሕረት ብለን ስናወራ ምሕረት እንደተደረገልን በደንብ ሊገባን ያስፈልጋል። በዚህ ምሕረት ውስጥ እንደገባን እርግጠኞች መሆን ያስፈልጋል ማለት ነው። እንግዲህ መርጌታ ኃይለ ልዑል በጣም በሚገርም ሁኔታ አብራርተውልናል። ጳውሎስ አንድ ቃል እንደዚህ በማለት ይናገራል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንዲሆን ይልና ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረቱን አገኘሁ ይላል። እንግዲህ ይሄ ራሱ ጳውሎስ የነበረበትን የመጀመሪያውን ሕይወቱን ያነሳና ነገር ግን ደግሞ በክርስቶስ ምሕረት እንዳገኘ ይናገራል። ስለዚህ ምሕረት ያገኘ ሰው ዓመተ ምሕረትን ያውቀዋል ማለት ነው። ክብር ለጌታ ይሁን። በመቀጠል ግራና ቀኝ እያልኩ ነው የምጠይቀው። ወደ መርጌታ መላክ ነው የምመጣው። እንግዲህ መርጌታ መላክ ያው እንግዲህ ብዙ ጊዜ አፍላገ ሕይወት አገልግሎት ላይ ስንጀምር የቃል ትርጉም ከግዕዙ ተነስተን ግሱን ያውርዱት ብለን ገስሰን ነው የምንጀምረውና እስኪ እንዲያው አሁን ስለ ዓመተ ምሕረት አውርተናል። አሁን ደግሞ አዲስ ዓመት የሚል አለ። ደግሞ ለአዲሱ ዓመት አደረሳችሁ አይደል የምንለው? ትላንትናን አልፈን ወደ አዲሱ ስለተሸጋገርናል እንኳን ለአዲሱ ዓመት አደረሳችሁ እንላለን። እና አዲስ ማለት ምን ማለት ነው? አዲስ ዓመትስ ማለት ምን ማለት ነው? ምን የሆነበት ነው? እስኪ እርስዎ ደግሞ በዚህ ጉዳይ ላይ ለተመልካቾቻችን እንግዲህ የምስራችም ስለሆነ እንዲያበስሩ ለእርስዎ ልስጥዎት።
ጥሩ። እንኳን ለ2018 በሰላም በፍቅር በእግዚአብሔርና ምሕረትና ቸርነት ሁላችንንም አደረሰን ለማለት እፈልጋለሁኝ። እንግዲህ አዲስ ዓመት ስንል ሁለት ቃላት የተያያዙ ቃላት ያሉባት ናቸው። አንደኛ አደስ አዲስ አደረገ የሚለው ራሱን የቻለ ግስ ነው። እንደገና ዓመት የምንለውን ደግሞ አመተ ከነዳ የምንለውን ግስ ሁለቱን ይይዛል እና አመተ ከነዳ ማለት እንግዲህ ዘመን፣ ጊዜ በእግዚአብሔር አቆጣጠር የተቀመረ የተቆጠረ መሆኑን ያሳያል ማለት ነው። እንግዲህ አዎ ተለክቷል።
ለካ ማለት ነው።
አሁን 2012 በቃ 12 ወር ነው። 2018ም 12 ወር ነው። ስለዚህ አመተ ከነዳ ብለው የቤተ ክርስቲያኒቱ ሊቃውንት ከግስ ያወጡታል ማለት ነው። ስለዚህ አመትን ሲያወጡት ማለት ነው እና ልኬት ነው።
የእግዚአብሔር አሰራር በዘመን በዓመታት መካከል ተለክቶ የተሰራ ነው። በሰዎችም ሲሰራ እግዚአብሔር እንደዚያ ስለሆነ ማለት ነው። ስለዚህ አመተ ከነዳ ይሉና አመት የሚለውን ያወጡታል። አደስ አዲስ አደረገ ብለው አዲስ የሚለውን ያወጡታል። ስለዚህ ግሶቹን ላለማለፍ እንግዲህ የሚሰሙ ሰዎችም ስላሉ አንዳንዴ ጥሩ ነው ብለን ስለምንል አደስ አዲስ አደረገ የአድስ የሐድስ የሐድስ ህዱስ ሐዳሲ ህዱሳን ሐዳስያን ህድስት ሐዳሲት ህዱሳት ሐዳስያት መሐድስ መስተሐድስ መስተሐድስ መሐድሳን መስተሐድሳን መስተሐድሳን መሐድስት መስተሐድስት መስተሐድስት መሐድሳት መስተሐድሳት መስተሐድሳት ሐደስት መድበል ህዳሴ ጥሬ ህዳሴያት በብዙ አዲስ ዘር ውስጠ ዘር ስርዋጽም ይሆናል ማለት ነው። እንግዲህ አዲስ ብለን ስንል ሁሉ ነገር አዲስ የሆነበት፣ ሁሉ ነገር የተለወጠበት፣ ሁሉ ነገር የተቀየረበት፣ ሁሉ ነገር ወደ መልካምነት የመጣበትን ሐሳብ ያሳያል እና አመተ የአምት የኤምት የአምት የአምት እሙት አማቲ እሙታን አማትያን እምት አማቲት እሙታት አማትያት ብለው ግሱን ያወርዳል። እንግዲህ አመት ዘመድ ዘር ብለው ያወጣል። እንግዲህ አመተ ከነዳ የሚለው የዘመን ቁጥርን የሚያሳይ ነው። ስለዚህ ዓመተ ምሕረት ብለን ስንል የምን ማለት ነው? ይሄ ቅድም እንደተብራራው የእግዚአብሔር ምሕረት ለሰው ሁሉ የተገለጠበት፣ ለሰው ሁሉ የተብራራበት፣ ሰው ሁሉ የእግዚአብሔር ምሕረት ያገኘበት መሆኑን እናያለን። እንግዲህ አዲስ የሚለውንም ነገር ስናያይዝ እንግዲህ መጽሐፍ ቅዱሳችን ሙሉ ነው። እንግዲህ ወደ መጽሐፍ ቅዱስ ሀሳብ ነው የምንሄደው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። አዲሱን ሰው ልበሱት ይላል። አሮጌውን እንግዲህ ምን በሉት ይላል? አስወግዱት አይደል የሚለው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር ምን ብሏል? አልፏልና ካለ በኋላ አሮጌው ነገር ምንድን ነው ብለን ስንል አንደኛ አሮጌው የሚለውን ሀሳብ ስናመጣው ከሰው አስተሳሰብ ጋር፣ ከሰው አይምሮ ጋር፣ ከሰው ሕሊና ጋር በሰው ማንነት ውስጥ ያለ ያልተቀየረ ያልተለወጠ እግዚአብሔርን ወደ መምሰል ሕይወት ያልመጣ ነገር አሮጌ ነው። ስለዚህ ሰዎች ከነ አሮጌ ባህሪያቸው፣ ከነ አሮጌ ጸባያቸው፣ ከነ አሮጌ ማንነታቸው ዘመናትን ያሳልፋሉ፣ ዓመታትን ያሳልፋሉ፣ ዓመታትንም ዘመናትንም ያስቆጥራሉ። ግን ይሄ አዲስ ወይም ዓመተ ምሕረት የሚለው ነገር ልዩ የሚያደርገው ነገር ሰዎች በክርስቶስ ታድሰው በክርስቶስ ውስጥ መሆናቸው፣ በክርስቶስ ውስጥ ሆነው በእግዚአብሔር መሰወራቸው እሱ አዲስ ነው። ስለዚህ ይሄ አዲሱ ፍጥረት በእግዚአብሔር ዓለም ውስጥ ያለ፣ በእግዚአብሔር ዓለም ውስጥ ያለ ፍጥረት ደግሞ በአሮጌው ዓለም ውስጥ ያለውን አሮጌውን ማንነት ለመለወጥ የሚያውጅበት ዓመተ ምሕረት ነው። የእግዚአብሔርን ምሕረት ያውጃል፣ የእግዚአብሔርን ፍቅር ያውጃል፣ የክርስቶስን ሞት፣ የክርስቶስን ትንሣኤ ይናገራል፣ የክርስቶስን ወንጌል ይናገራል፣ የእግዚአብሔር መንግስት ይናገራል። ሰው ወደ እግዚአብሔር መንግስት ተጠቅልሎ ሲመጣ አዲሱ ፍጥረት ነው የሚሆነው። ስለዚህ አዲስ ነገር ምንድን ነው ብለን ስንል አዲስ የምንለው በክርስቶስ መሆናችን ነው። በክርስቶስ መለወጣችን ነው። በክርስቶስ አዲስ ፍጥረት መሆናችን ነው። ከአሮጌው ነገር መውጣታችን ነው። ከነበረው ጸባያችን፣ ከነበረው ባህሪያችን፣ ከነበረው እርግማን። ይህ ቅድም ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ዓለም አይደለም የሚለው። ዓመተ ፍዳ የሚለው በቃ ማንም ሰው በእግዚአብሔር ፊት ኃጢአት ሲሰራ ይፈረድበት የነበረ፣ ፍዳውን የሚቀበል፣ መከራውን የሚቀበል፣ በእግዚአብሔር ቁጣ ስር ያለ፣ ያ የእግዚአብሔር ሐሳብ ወዲያውኑ የሚፈጸምበት፣ ያ እንግዲህ የእግዚአብሔር ፍርድ የተገለጠበትን ዓመተ ፍዳ ብለን ቅድም ተናግረናል። ኩነኔ የሚለውንም ስንመለከት ያው ተያያዥ ቃላቶች ናቸው። እንደገናም ደግሞ ዓመተ ዓለም የሚለው ራሱ የዓለም ምንድን ነው የሚለው ዓመት እንግዲህ ዘርፍ ከባለቤት ብለን እንተርጉመው ብንለው ዓለም ራሱ የሚናገርበት የራሱን ሀሳብ የሚያንጸባርቅበት ዓመት ዘመን ቁጥር ማለት ነው። ስለዚህ ከዚህ ስነሳ ከዓመተ ዓለም ወጥተን ወደ ዓመተ ምሕረት ወደ አዲሱ ኪዳን መጥተናል። ስለዚህ አዲስ ነገር ምንድን ነው ብለን ስንል በክርስቶስ ኢየሱስ መሆን ነው። አዲስ ነገር አዲስ ፍጥረት መሆን ነው። ዳግም መወለድ ነው። በመንፈስ ቅዱስ መታተም ነው አዲስ ነገር እና በእግዚአብሔር ዓለም ውስጥ መሽከርከር አዲስ ነገር ነው ብዬ እላለሁ።
እግዚአብሔር የተባረከ። በጣም የሚገራርሙ እንትኖች እየሰማን ነው አይደል? በደንብ በደንብ ተመልካቾቻችን ዋናው አዲሱን ዓመት ስናከብር ይሄንን በደንብ መከታተል አለባችሁ እና ገና አሁን ዳቦ መያዝ ትችላላችሁ። እንዴ ዳቦ ያዙ፣ ዳቦ ያዙ፣ ዳቦ እየበላችሁ እና መርጌታ መላክ እንግዲህ ግሱንም ጭምር ገስሰው ነው እንግዲህ አሁን እኛ ጋር ነገሮችን በደንብ እንዲገቡን አዲስ የሚለውን ከግሱ አንጻር ካወረዱት በኋላ አዲስ የሚለው ግን በመጽሐፍ ቅዱሳችን በዋናነት አዲስ መሆን ያለበት ቀኑ ዓመቱ ሳይሆን የሰው አስተሳሰብ ነው ብለው ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። እንደገና ደግሞ አሮጌውን ሰው ከነስራው ገፋችሁ ጥላችሁታል፣ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ለብሳችሁታል። ሌላው ዓመተ ኩነኔን ማንም እንግዲህ በክርስቶስ ላሉት አሁን ምን የለባቸው ኩነኔ የለባቸውም። ኩነኔ የነበረ ማለት ነው። ያው መኮነን ማለት ለኃጢአት ተገዝቶ መኖር ማለት ነው። በዘመነ ብሉይ ለኃጢአት ተገዝቶ መኖር ለዛ ባሪያ መሆን ማለት ነው። ስለዚህ ከባርነት ነፃ የወጣንበት ነው አዲስ ዓመትና አዲስ ዓመተ ምሕረት ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ እሱን አስመልክቶ ይህንኑ ጥያቄ ደግሜ ወንድሜ ኪዳኔን ነው የምጠይቅህ። አዲስ ዓመት ስንል ምን ማለታችን ነው? ቅድም አዲስ ማለት ምን ማለት ነው የሚለውን መርጌታ መላክ አብራርተዋል። አዲስ ዓመት ስንል ምን ማለታችን ነው? ለአንተ አዲስ ዓመት ምን ማለት ነው አዲስ ዓመት ስትል የሚለውን እስኪ ደግሞ ከአንተ እንስማ።
በመጀመሪያ ለሁሉም ተመልካቾቻችን፣ ለሁሉም የኢትዮጵያ ሕዝቦች እንኳን ለአዲሱ ዓመት ከ2017 ወደ 2018 በእኛ ዘመን አቆጣጠር ለ2018 እንኳን በሰላም አደረሳችሁ ማለት እወዳለሁ። በመቀጠል እንግዲህ ስለ አዲስ ዓመት ስናስብ ሁለት ነገሮችን ብናስብ መልካም ነው ብዬ አስባለሁ። ያው እንግዲህ እንደ ክርስቲያን ክርስቲያናዊ የሆነውን ሀሳብ ነው የምናነሳው። መጽሐፍ ቅዱስ ስለ አዲስ ዓመት ምን ይለናል የሚለውን ሀሳብ በሁለት ነገሮች እንኳን ብናስብ፣ የመጀመሪያ ቅድም በመግቢያችን ላይ በተነበበው ክፍል የተወደደች የጌታ ዓመት የሚል ሀሳብ አለ እና ያቺ የተወደደች የጌታ ዓመት ዛሬ ለእኛ የትኛዋ ናት? ትንቢተ ኢሳይያስ ላይ ብሉይ ኪዳን ላይ ነው የተነበበው ይላል። ስለዚህ እኛ የአዲስ ኪዳን ነዋሪዎች፣ የአዲስ ኪዳን ክርስቲያኖች ሆነን የተወደደች የጌታ ዓመት በእኛ ውስጥ ምንድን ናት የምትለው ማሰብ ያስፈልገናል ማለት ነው አዲስ ዓመትን ስናከብር። ሁለተኛ ኤፌሶን ምዕራፍ 5 ላይ ዘመኑን ዋጁ የሚል ሀሳብ፣ ክፉዎች ናቸውና ዘመኑን ዋጁ የሚል ሀሳብ አለ ማለት ነው።
ቀኖቹ ክፉዎቹ ናቸውና ዘመኑን ዋጁ፣
ስለዚህ እንደ ክርስቲያን ክፉ የሆነውን ቀን የምንዋጅበት የዘመን መዋጀት ሀሳብ ምንድን ነው የሚለውን በአዲስ ዓመት እንድናስበው እፈልጋለሁ ማለት ነው። ለጌታ ለኢየሱስ ይሁን።
አሜን።
በዛ ክፍል ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል ይላል። ክብር ለጌታ ለኢየሱስ ይሁን። ይህንን ቃል ነቢዩ በትንቢተ ኢሳይያስ ምዕራፍ 61 ላይ ቢናገረውም ጌታ ኢየሱስ ክርስቶስ በአዲስ ኪዳን ሉቃስ ወንጌል ላይ ራሱን ደግሞ ከተናገረ በኋላ ይህ መጽሐፍ አሁን በእናንተ ተፈጸመ። ስለዚህ ለሁላችን ዛሬ የተፈጸመው ይሄ ነው ማለት ነው። ይህ ሀሳብ ግን ከየት ነው የመጣው ብለን ስናስብ ይህ ሀሳብ የመጣው ምክንያቱም በተወደደችው የእግዚአብሔር ዓመት ውስጥ የሚከናወኑ በርካታ ድርጊቶች ነበሩ ማለት ነው። ሰዎች ነፃ ይወጣሉ፣ የታመሙ ይፈወሳሉ፣ በዕዳ ውስጥ የሚያልፉ ሰዎች ነፃ የሚሆኑበት ሀሳብ አለ ማለት ነው። ዛሬ እኛ ነፃ የሆንነው ከምንድን ነው የሚለውን እናየዋለን። ነገር ግን ይህን ሀሳብ ዘሌዋውያን ምዕራፍ 25 ላይ ለአይሁዳውያኖች የበዓል ዓመታቸው በየ7 ዓመቱ እስከ 6 ዓመቱን እረስና በሰባተኛው ዓመት እረፍ ይለውና ይህን ደግሞ 7 ጊዜ 7 አድርገህ በ49ኛው ዓመት መለከት ትነፋለህ ይልና በ50ኛው ዓመት ኢዮቤልዩ ይሆንልሃል ይለዋል። ክብር ለጌታ ለኢየሱስ ይሁን። በዚህ ኢዮቤልዩአቸው ለአንተ ኢዮቤልዩ ይሆንልሃል፣ 50ኛውን ዓመት ትቀድሳላችሁ፣ በምድሪቱም ለሚኖሩት ሁሉ ነፃነትን ታውጃላችሁ። እርሱ ለእናንተ ኢዮቤልዩ ነው፣ ሰው ሁሉ ወደ ርስቱና ወደ ወገኑ ይመለሳል ይላል። ስለዚህ በዛ ዓመት ይህ ይከናወን ነበር ማለት ነው። የታሰሩ ሰዎች ሁሉ ነፃ ይወጡ ነበር ማለት ነው። እንደገና የተጋዙ ሰዎች ወደ ርስታቸው ይመለሱ ነበረ ማለት ነው። ይሄ ኢዮቤልዩ አድርጋችሁ ለእናንተ ይሁን በየ50 ዓመቱ የሚል ክፍል አለ ማለት ነው። በአዲስ ኪዳን ስናመጣው የኛ ኢዮቤልዩ የት ጋር ነው የሚካሄደው ብለን ስናስብ በክርስቶስ ኢየሱስ ከበደል ከኃጢአት እና ደግሞ ከውርደት ከብደት ነፃ የወጣንበት በክርስቶስ ኢየሱስ ዓመታችን ነው ማለት ነው። በዚህ ዓመት ውስጥ የሚኖር ሰው በ50 ዓመት አንድ ጊዜ የሚያከብረው በዓል፣ በ50 ዓመት አንድ ጊዜ የሚያከብረው ኢዮቤልዩ ሳይሆን በቅድስና ሕይወት በክርስትናችን ሁል ጊዜ በየቀኑ የምናከብረው ኢዮቤልዩአችን ነው ማለት ነው። ስለዚህ አዲስ ዓመትን ስናከብር ይቅርታ በማድረግ፣ እርስ በርስ በመዋደድ፣ በመፈቃቀር፣ ምናልባት ሰዎች በድለውናል የምንለውን ሀሳብ እንኳን ካለብን እሱን ይቅር በማለት፣ ብዙ ነገሮችን በመተው፣ ልክ አሁን በተነበበው ክፍል እኛ ራሳችን ወደ ራሳችን ሕይወት ልክ በደሉ ይቅር እንደተባለለት ሰው፣ ይቅርታን እንዳገኘ ሰው ይቅር እየተባባልን የምንኖርበት አዲሱ ዓመታችን ይሆናል ብዬ አስባለሁ። ክብር ለጌታ ለኢየሱስ ይሁን። በተለይ ደግሞ በግል የምንታደስበት ዓመት፣ በግላችን እያንዳንዳችን የምንታደስበት ዓመት፣ ንስሐ የምንገባበት፣ ይቅር የምንባባልበት ዓመት መሆን ያስፈልገናል ማለት ነው። እንግዲህ በዚህ አሁን በተነበበው ክፍል ጌታ ኢየሱስ ክርስቶስ በተናገረውም በዛ ውስጥ የታመሙ ይፈወሱ ነበረ፣ የታሰሩ ይፈቱ ነበረ። ስለዚህ እኛ ዛሬ ከምንድን ነው የምንፈወሰው ስንል ምናልባት አጠቃላይ ቁሳዊ ከሆነ አካላዊም ስሜታዊም ከሆነ ነገራችን ወደ ክርስቶስ መገኘት ውስጥ በማለፍ ይህን ፈውስ የምንቀበልበት ዓመት ማድረግ አለብን ብዬ አስባለሁኝ። ምክንያቱም በዚህ በጌታ ዓመት ውስጥ የታመመ ይፈወሳል፣ የታሰረ ይፈታል፣ ነፃ የሚወጣበት የነፃ መውጣት ዓመት ስለሆነ ራሳችንን ዛሬ እኛ ቁስል ከምንለው ነገር፣ ካደከመን ነገር ወደ ክርስቶስ መገኘት በመግባት ከዚህ ነገር ልንፈወስ ይገባናል ማለት ነው። ክብር ለኢየሱስ ይሁን። ሌላ ደግሞ እንግዲህ ኢዮቤልዩ በማህበረሰቡ እንግዲህ የፍትህ የሚሰፍንበት፣ ነፃነት የሚታወጅበት ዓመት ነው። ስለዚህ እኛ ከሌሎች ጋር የምናደርገውን ግንኙነት፣ እንደ ክርስቲያን ከሌሎች ጋር የምናደርገውን ግንኙነት ራሱ ፍትሐዊ በሆነ መንገድ፣ ይቅርታ በመባባል መንገድ ልናሳልፍ ይገባናል ማለት ነው። ክብር ለኢየሱስ ይሁን። ሁለተኛው ሐሳብ ዘመን ዋጁ የሚለው ነው። እንግዲህ ዘመን በኤፌሶን ምዕራፍ 5 ላይ የተገለጸውን ክፍል ማለት ነው። ዘመኑን እንዴት ነው መዋጀት ያለብን? እንደ ክርስቲያን ዘመን መዋጀት ያስፈልገናል። እና ቁጥር 15 ላይ፣ ምዕራፍ 5 ቁጥር 15 ላይ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ የሚል ክፍል አለ። ክብር ለኢየሱስ ይሁን። በዚህ ክፍል ላይ እኛ እንደ ክርስቲያን ዘመንን እንዴት እንዋጃለን የሚለውን ማንሳት ያስፈልገናል ማለት ነው። የመጀመሪያ ጥበበኞች እንድንሆን ሁላችን ክርስቲያኖች በክርስቶስ ኢየሱስ ዘመኑን የምንዋጅበት በጥበብ መመላለስ እንዳለብን የእግዚአብሔር ቃል ይናገራል ማለት ነው። ልክ እንደ ክርስትና ስናስብ በጥበብ መመላለስ ማለት ያው ብልጣብልጥ እንዳልሆነ ወይንም ደግሞ የሌሎችን በመንጠቅ እንዳልሆነ ይታወቃል። በጥበብ መመላለስ ማለት የእግዚአብሔርን ሐሳብ በመረዳት፣ በማስተዋል የምንመላለስበት፣ በጥንቃቄ የምንመላለስበት ጊዜ፣ ከራሳችን ስሜት ወይንም ደግሞ ከልምዳችን ሳይሆን የእግዚአብሔር ሐሳብ በዚህ ጉዳይ ላይ ምንድን ነው ብለን በጥበብ የምንመላለስበት ሁኔታ አለ ማለት ነው። ሁለተኛ በዚሁ ክፍል ላይ የተነገረው የእግዚአብሔርን ፍቃድ በመረዳት ዘመንን መዋጀት ያስፈልገናል ማለት ነው። የእግዚአብሔር ፍቃዱ ምኑ ላይ ነው ያለው የሚለውን በደንብ በጥንቃቄ መመርመር ማወቅ ያስፈልገናል ማለት ነው። ይህን የእግዚአብሔርን ፍቃድ ስናስብ በየቀኑ በጾምና በጸሎት ውስጥ እያለፍን የእግዚአብሔርን ሐሳብ መረዳት ያስፈልገናል። እንደ ክርስቲያን ዝም ብለን የምንመላለስ ሳይሆን በጥበብ የምንመላለስ ሲሆን የእግዚአብሔር ፍቃድ የት አለ፣ የት ጋ ነው፣ በምን መንገድ ነው የሚለውን ማወቅ አለብን ማለት ነው። በሶስተኛ ደረጃ ዘመኑን የምንዋጅበት ከኃጢአት በመራቅ፣ እንደ ማንኛውም ሰው የትኛውንም ነገር በማድረግ ሳይሆን እንደ ክርስቲያን ከኃጢአት መራቅ ያስፈልገናል ማለት ነው። ከተለያዩ በተለይ ገላትያ ላይ ከተጻፉት የስጋ ፍሬ ከተባሉት ራሳችንን እየገዛን ከኃጢአት እየራቅን ወደ እግዚአብሔር የምንቀርብበትና የእግዚአብሔርን ፍቃድ የምናደርግበት ጊዜ እንዲሆንልን እየተመኘን ክርስቲያኖች ሁሉ በዚህ ሁኔታ እንዲያልፉ ዘመኑን እንዲዋጁ መልእክታችን ይሆናል ማለት ነው። ክብር ለጌታ ለኢየሱስ።
አሜን። በጣም ጥሩ። እንግዲህ ያው ወንድማችን ኪዳኔ የተናገረው ወደ ራሳችን አምጥተን እንዲህ ብንሆን እንዲህ ምንሆንበት የሚሉ ሀሳቦችን ተደጋጋሚ ሲያነሳ አይተናል። አንደኛው ቀኖቹ ክፉዎች ስለሆኑ ዘመን የምንዋጅበት ነው። ሌላው በአዲሱ ዓመት ያው በሽተኞች የሚፈወሱበት፣ ዕውራን የሚያዩበት ምናምን ያው የጌታን የተናገረውን ቃል ምክንያት በማድረግ ነው ወንድማችን አዲሱን ዓመት ሲተነትንልን የነበረው። ክብር ለኢየሱስ ይሁን። አሁን እንግዲህ አዲስ ዓመት በነገራችን ላይ ለኢትዮጵያውያን እኛም እንደ ኢትዮጵያዊነታችን በዚህ ዓመተ ምሕረት አንድ ደስ የሚል ነገር ሰምተናል። የምስራች ምድር እኛን ትመለከተናለች። እግዚአብሔርም መጀመሪያ ወትሄድስ ገጻ ለምድር አይደል የሚለው፣ ምድርን ታድሳለሁ የምድርን ፊት ነው የሚለው።
እና ምድራችን እንድትታደስ እንፈልጋለን። አንዱ ምድር የምትታደሰው በእርግጥ የሰው አእምሮ ሲታደስ ነው። ሰው አእምሮ ጎስቋላ ጨለማ ከሆነ ምድርም እንዲሁ ነው የምትሆነው። የዘሯን ፍሬዋን አትሰጠንም። እና የምስራቻችን ምንድን ነው? እንደ ኢትዮጵያዊነታችን ብዙ ጊዜ ኢትዮጵያ እንዲህ ብትሆን ብለን የምናወራው በተለይ ሃይማኖታዊ ይዘትን ባወራነ ቁጥር አገራችንን የምትቃወም አንዲት ሀገር አለች፣ በተቃራኒ ያለች ግብፅ የምትባል ሀገር። ያቺ ሀገር በሀገራችን ላይ በሃይማኖቱም በዓለማዊው ተጽዕኖ ፈጥራብን ኖራለች ብለን ብዙ ጊዜ እናወራለን። ለምን ሃይማኖቱ ውስጥ ገብታ ጳጳሳትን ከእሷ ፓትርያርክን በመሾም ሀገራችን እንዳታድግ በማድረግ ትልቅ ሚና ተጫውታለች። አሁን ግን እሱን ሁሉ አልፎ ሄዶ እግዚአብሔር ማለት ነው እንግዲህ ወደ ሰው አትወሰዱ። እግዚአብሔር ዘመኑ ሲደርስ ነው ነገሮችን ትክክል የሚያደርጋቸው እና አባይ ወንዝ ተገድቧል። መገደብ ብቻ አይደለም፣ አባይ ወንዝ ተገድቦ ተሞልቶ አልቆ አሁን የተመረቀበት ዓመት። ክብር ለጌታ ይሁን። ስለሚመለከተን እንግዲህ ይህንን ካልኩኝ አሁን ቀጥታ የምሄደው ወደ እህታችን ወደ ቤቲ ነው። በነገራችን ላይ ቤቲ ሾው ዛሬ አብራን ከኛ ጋር ይህን በዓል እያከበረች ነው። የእሷም ሚዲያ ያው እኛ ጋር አብራን እኛን interview በማድረግ እያገለገለች ያለች እህት ናት። እንግዲህ አፍላገ ሕይወትን subscribe የሚያደርጉ ያንቺን ሚዲያ subscribe እንዲያደርጉ በዚሁ አሳስባለሁ። እንግዲህ ቤቲ ዛሬ እንኳን መጣሽ በማለት አብረሽን ይህንን በዓል እያከበርሽ ስለሆነ መልካም ምኞታችን እየገለጽ እና ደስታችን እየገለጽ ለምንድን ነው አዲስ ዓመት የምናከብረው? ከምን አንጻር ለምንድን ነው አዲስ ዓመት የምታከብሪው? እስኪ ንገሪን አንቺ ደግሞ።
አመሰግናለሁ።
እሺ።
ክብር ለእግዚአብሔር ይሁን።
አሜን።
እኔም ደስተኛ ነኝ፣ እድለኝነትም ይሰማኛል። ምክንያቱም አፍላገ ሕይወት ስለሆነ ብቻ ሳይሆን በክርስቶስ ኢየሱስ በደሙ የታጠበ የነጻ ማህበረሰብ ጋር ያለ ጾታ ልዩነት አገልጋዩ መንፈስ ቅዱስ ሆኖ አብሬ ተቀይጬ በጋራ ይህን የገባሁትን አዲስ ዘመን ላከብር ስለሆነ ደስታዬ ታላቅ ነው። ለምን እናከብራለን ነው እንግዲህ። ሁላችሁም ባላችሁት በጣም ተደስቻለሁ። ምክንያቱም ጉዳያችን ስለ በዓልና ስለ ወር መባቻ ስላልሆነ፣ ጉዳያችን ሁሉን ነገር አዲስ ስላደረገልን ስለ ክርስቶስ ስለሆነ፣ እኔም ደግሞ ሁልጊዜ ጉዳዬ ስለ ኢየሱስ እንዲወራ ስለሆነ ደስታዬ ትልቅ ነው። በዚህ በገባንበትም ዘመን ላይ ሆነን የምናወራው የምናውጀው ይህንን የተወደደ የጌታ ዓመት፣ በመጀመሪያ የተወደደ የጌታ ዓመት ስንል እናንተ እንደገለጻችሁት ሁላችሁም እግዚአብሔር ይመስገን ክርስቶስ ኢየሱስ ምድር ላይ ለእኛ ቤዛ ሊሆን ከመጣበት ዳግም እስከሚመጣበት ድረስ የተወደደ ዓመት ነው። ዳግም ሲመጣ ሌላ የፍርድ ቀን የበቀል ቀን የሚኖራቸው ይኖራሉ። ለእኛ አይደለም። እኛ እሱ በራሱ ጠቅልሎናል፣ የታደልን ሕዝብ ነን። ስለዚህ እኛ ወደዚህ የመጣ ነው ወደዚህ አዲስ ማንነት ወደዚህ አዲስ ፍጥረትነት በክርስቶስ ኢየሱስ የመስቀል ላይ የማዳን ስራ የዳንን ስራችን የተፈጸመልን በሙሉ ክርስቶስ ኢየሱስ ሰርቶ ማረፉን ያመንን አርፈናል። እኛ አዲስ ማንነት ውስጥ አዲስ መንግስት ውስጥ ገብተን አርፈናል። ታዲያ ምንድን ነው ካረፋችሁ ምን ያቅበዘብዛችኋል? ካረፋችሁ ዳቦ ምንድን ነው? ካረፋችሁ ምንድን ነው ይሄ ሁላ ልብስ ምንድን ነው ድምቀቱ ለሚለን ደግሞ መልስ አለን። እንግዲያውስ ያላረፈ ትውልድ አለ። አሁን እኛ ላላረፈው የምስራቹን ወንጌል ልናውጅ በዚህ አዲስ ዘመን ላይ አለን ማለት ነው። እኛ ድነን አርፈን የቀመስነውን ዓለም ኑ ወደዚህ ዓለም ተቀላቀሉ። በሰው አቆጣጠር አዲስ ብለን 2018 ዓመተ ምህረት ስንገባ በአሮጌ ማንነት በአዳማዊ ማንነት ክርስቶስ ኢየሱስን ባልተቀበለ ሰዋዊ ማንነት አንግባ እያልን ነው መልእክት እየነገርን ያለ ነው። እኛ ወደ ገባንበት ዓለም እየጠራን ያለ ነው። የገባንበትን ዓለም እኛ እናውቃለን። አሁን እረፍት ነው። ቅድም የኢዮቤልዩ በዓልን ተንትኖልናል፣ መድገም አያስፈልገኝም። ለእኛ ሁሌ ሰንበታችን ነው ኢየሱስ ስለሆነ እረፍት ላይ ነው ያለ ነው። ስለዚህ እዚህ ያረፍነው ዓለም ውስጥ ገብተን ስለሚበላው፣ ስለሚጠጣው፣ ስለሚደረገው፣ ስለ ቀን አቆጣጠሩ ይበልጥ እሱን በማውራት ሳይሆን አከባበራችን ራሱ ያልዳነውን ማህበረሰብ ወደ መዳን ማምጣት፣ የዳነው ማህበረሰብ ደግሞ እንዴት ያክብረው? ተመሳስለን ነው ወይንስ እንዴት አድርገን እናክብረው ወደሚል ነው። ታዲያ በዚህ ውስጥ ምን ይሰማኛል? ሐዋርያው ጴጥሮስን መረብህን ጣል ነው አይደል እንደ ያለው። ተጣለ መረቡ፣ ሞላ፣ እስኪበጠስ መጣ። ኢየሱስ መሆኑን ሲያውቀው ግን መረቡን ይዞ ተከተለ። አሳውን ፈለገ። ሁሉን ጥሎ ነው የተከተለው። ሁሉን ጥሎ የተከተለው ግን ዝም ብሎ አይደለም፣ ሰው አጥማጅ አደርግሃለሁ ነው። ስለዚህ እድለኞች ናችሁ። ክብር ለእግዚአብሔር ይሁን። እድለኞች ነን ሁላችን። ሰውን ልናጠምድ ነው ያለ ነው። ለማን? ለባለቤቱ፣ ወደ ባለቤቱ ልናመጣ ከበረት የወጡትን ለአንዱ ለጠፋው ክርስቶስ ኢየሱስ ከሰማይ ወርዶ ያንን ሁላ ዋጋ እንደከፈለ ዕለት ዕለት የምናውጅበት ዘመናችን ነው አዲሱ ዓመት። ዘመናችን ይህንን ነው የሚያመለክተው ማለት ነው። ስለዚህ እኛ አሁን ምን ውስጥ ነን ማለት ነው? ኩነኔ ተተወልን፣ ቁጣ ተተወልን፣ ዕዳ የለብንም፣ አንቅበዘበዝም። ምናልባትም በዚህ ውስጥ የሚሰሙኝ ካለ ኑ ወደ እረፍት ግቡ። አሁን የምስራች በምድራዊ እንኳ ተበስሮልናል። የአባይ ግድብ ተመረቃልን አይደል? ይሄ እንኳን ምድራዊ ደስታ ምን ያክል ውስጣችንን አሞቀው። የሰማዩስ አይናችን ተከፍቶ በመንፈስ ቅዱስ ኃይል ብናየው የሰማዩ ምንኛ የከበረ፣ የማይነዋወጥ፣ ሁልጊዜ ደስታ ያለበት፣ ሐዘን የሌለበት፣ ደግሞ በመካከልም ያለ ችግረኞች ካሉ ከክርስቶስ የተነሳ ችግረኛ የማይሆኑበት፣ ህመምተኞች ካሉ በህመም የማይቀጥሉበት የተወደደች የጌታ ዓመት እኔ እንዲህ ነው የሚገባኝ። ለምን? ለድሆች ወንጌል የሚሰበክበት፣ ለተጠቁት ፍርድ ላጡት ፍርድ የሚሰጥበት በማ እንደ መጽሐፉ። እንግዲህ እኔ የሚገባኝ እንደዚህ ነው። ከብዙ በጥቂቱ የእናንተን ያህል ባላብራራውም እግዚአብሔር በሰጠን ዘመን ያስቀመጠን ለሌላው ጥቅም እንድንሆን፣ ለእግዚአብሔር ክብር፣ ለሰው ጥቅም እንድንሆን ስለሆነ በዚህ በአዲሱ ዓመት በ2018 ዓመተ ምህረት የምመኘው የተሰጠንን ይህንን የወንጌል አደራ ሳንሸቃቅጥ ሳንሸራርፍ፣ በተለይም ደግሞ የአዲሱ ኪዳን ወንጌል ስብከት የምስራች ነው። ፍርድ የለበትም መሀሉ ላይ። ትሞታለህ፣ ትቀሰፋለህ፣ ወየውልህ፣ እንዲህ ባታረግ፣ አስራት ባታወጣ የለም። አሁን ሁሉ በክርስቶስ ኢየሱስ ተፈጽሟል። ስለዚህ ምንድን ነው ሰዎችን እንደገና ወደኋላ እየጎተትን ራሳቸውን እንዲኮንኑ፣ ወደ ራሳቸው ጥረት እንዲገቡ፣ ሰርተው የሆነ ነገር የሚጨምሩ እንዲመስላቸው ማድረግ የለብንም። የጸደቀን ትውልድ፣ የዳነን ትውልድ፣ ያመነን ማህበረሰብ መልሰን ቀንበር እንደገና ልንጭንበት የማይገባ ዘመን ይሆን ዘንድ ምኞቴ ነው። ክብር ለእግዚአብሔር ይሁን። ስለዚህ የምስራቻችንም መለየት አለበት። የምስራች ዓመት ነው ካልን በየመሃሉ ኩነኔን በየመሃሉ ፍርድን የማንሰብክበት የእግዚአብሔር ሕዝቦች ወይንም ዓለም ሁሉ ለዓለም ሁሉ አንዱ ስለ ሁሉ ከሞተ ከተሰቀለ ለሁሉ መዳን መዘርጋቱን ለሁሉ የምስራች መነገሩት ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ይሄንን ተቀብሎ ሁሉም ወደዚህ ስልጣን ይመጣ ዘንድ መወደዱን የምናውጅበት ዘመን ይሁንልን። አመሰግናለሁ። ክብር ይስጥልኝ።
አሜን። ተባረኪልን። በጣም የሚገርም ነው። እንዲያው እንደ እውነቱ ከሆነ እንዲያው በዓለም ስለሆነ እንዲሁ ፈታ በሉ እስኪ ሳቅም በሉ።
ኮስተር
እንዴት ነው? ፈታ ፈታ ነው እንጂ እንዴት ነው?
የምስራች ነጋሪ።
እንዲያው በእውነቱ አንቺንም ጌታ ረድቶሻል። ለምን መሰለሽ እነ ወለተ እንኳን አይደለም ከመርጌቶች እና ከቄሶች ጋር ቁጭ ብለው ሊያወሩ ቀርቶ ኢትርአይ ገጻ ወኢትስማዕ ድምፃ አይደለም
ለመነኮሳት
አይደል?
ለመነኮሳት።
ያው ነው እንደዛ ይላል። መነኮሳት እንዲያውስ እነሱ አይደል በደንብ የሚያዩዋት አሁንማ።
ለዛም ነው ያመሰገንኩት
እና እንደዚህ ከሚለው ለምሳሌ ናበውሃ ለብእሲት ከመ ትምሀር ሃይማኖተ ታስተምር ዘንድ በወንድ ላይ እንድትሰለጥን ምናምን አይደለ እንዲህ አይነት ትምህርቶችን ስናስተምር ነው የኖር ነው። እና እግዚአብሔር ግን አያችሁ አንዱ ምሕረት የተደረገበት ዓመትና ጥል የፈረሰበት ነገድ፣ ቋንቋ፣ ሕዝብ፣ ወገን፣ ሴት፣ ወንድ ያልተለየበት ሁሉም በክርስቶስ አዲስ ፍጥረት የሆነበት ይሄ ዓመት ነው አሁን እኛ የምናከብረው ዓመት። ስለዚህ ከዚህ ህብረት እህቶቻችንን እንዲሁ በነፃነት እንዲናገሩ እንዲተነፈሱ ጌታ ያደረገላቸውን ፍቅር አደለ ረቡኒ ያለችው መቃብሩ ላይ ሄዳ ያቺ ሴት አደለ ፈለገችው ጌታዬን ሰርቀውታል ምናምን ብላ ስትባዝን ጌታ ግን ተነስቶ እንደ ተስፋ ቃሉ እንደተነገረው ተነስቶ በኋላ ሆኖ ጠራት።
ማርያም አላት፣ ረቡኒ አለችው፣ መምህር አለችው። አያችሁ፣ ከዛ በኋላ ለእነ ጴጥሮስ እንኳ ሄደሽ ተናገር የተባለች እሷ ነች። ሄዱ ንገሯቸው፣ እንዲህ ብዬ ተናግሬ ነበረ፣ ገሊላ ይቀድማችኋል ብያችሁ ነበረ ብለሽ ለእነ ጴጥሮስ ንገሪ አላት። ሄዳ ተናገር። በጣም ደስ ይለኛል እና እግዚአብሔር ይባረክ። እህቶችንም እንዲሁ እያዳነ ጌታ ወደ ብርሃኑ እየጠራ ከእኛ ጋር እንዲያገለግሉ ስላደረገ ለማለት ነው። ጌታ የተባረከ ይሁን። አሁን ደግሞ መሄደው ወደ ቀሲስ መርሃ ነው። ቀሲስ መርሃ፣ አሁን ዓመተ ምሕረት እየተከበረ ያለው በክርስትናው ዓለም ነው። ለምን ዓመተ ምሕረት ከምሕረት ከተደረገለት ወይም ምሕረት ካደረገው ከክርስቶስ ጋር ተያይዞ የመጣ ስለሆነ ዓመተ ምሕረት ብለን የምናከብረው 12 ወራትን ቆጥረን እንዲሁም ደግሞ በጥቅሉ አንድ ዓመት የምንለውን ስናከብር እንግዲህ ክርስትና አንድ የሆነ ዓላማ አለው እና ለምንድን ነው በክርስትናው ዓለም ለየት ባለ መልኩ ዓመተ ምሕረት የሚከበረው? እርስዎ ለምንድን ነው የሚያከብሩት? እንግዲህ በዛው ትንሽ እዚህ በፊትም ሲያከብሩት የነበረውን አሁን ደግሞ እንዴት እያከበሩት እንደሆነ ልዩነቱንም እንዲያሳዩን ብዬ ነው ይህን ጥያቄ ወደሱ ያመጣሁት። ለምንድን ነው አማኞች ይህንን የምሕረት ዓመት የሚያከብሩት? እዚህ በፊት ሲያከብሩት የነበረስ እንዴት ነው? ለምንድን ነው?
አመሰግናለሁ። ክብር ሁሉ ለእግዚአብሔር ይሁን። ተመልካቾቻችን በድጋሚ የድል ዜና በተበሰረበት፣ የጀመርነው ፍጻሜ ባገኘበት፣ ኢትዮጵያውያን በተለይ የአባይ ግድብ ምርቃት በሆነበት በ2018 ይህንን በዓል እንድናከብር እግዚአብሔር ዕድሜን ስለጨመረልን ስሙ የተመሰገነ ይሁን እና እንኳን ደስ አላችሁ ማለት እፈልጋለሁ። እንግዲህ በእግዚአብሔር ምሕረት ተጠብቀን ዕድሜ ተጨምሮልን እዚህ መድረሳችን ራሱ አዲስ ነገር ነው። ራሱ አዲስ ነገር ነው። ብዙ ሁኔታዎች ባሉበት ሰው ዕድሜ ተጨምሮለት ዛሬ መድረሱ አዲስ ነገር ነው። አዲስ ነገር ነው እና እንግዲህ እግዚአብሔር የስርዓት አምላክ ነው። እግዚአብሔር ፍጥረታትን የፈጠረ፣ ለፍጥረታትን ደግሞ ስርዓትን ያበጀ፣ ለፍጥረታት ስርዓትን ያበጀ አምላክ ነው የምናመልከው። እንግዲህ ዕለታትን፣ ቀናትን፣ ዘመኖችን እና ዓመታትን ሲሰራ እግዚአብሔር ዓላማ አለው። ይህ እንግዲህ ዘመን፣ ዕለታት፣ ዓመታት፣ ቀናት ለሰው ነው የተፈጠሩት። እግዚአብሔር ዘመን የማይቆጠርለት ከዘላለም እስከ ዘላለም ሕያው የሆነ አምላክ ነው እና ብሉይ ኪዳንና ሐዲስ ኪዳን ብለን አንስተናል። ብሉይ ኪዳንና ሐዲስ ኪዳን ብለን ስናነሳ ወንድሞቼ እናንተ እንደተናገራችሁት እግዚአብሔር አምላክ ሰውን ፈጥሮ በአምሳሉ በከበረው ስፍራ በኤደን ገነት እንዲኖር አድርጎታል። ያንን ስፍራ ሰው በመተው እና ከእግዚአብሔር ሐሳብና ፈቃድ በመውጣት ለዘመናት ለዓመታት ዓመተ ዓለም ለተባለው ዓለም ውስጥ ያለ እግዚአብሔር ሐሳብና ፈቃድ ወይም ደግሞ ያለ እግዚአብሔር የኖረበት ዘመን አብቅቶ አዲስ የሆነ ከሕግ ውጭ የሆነ የእግዚአብሔር ምሕረት፣ ርኅራሄ፣ ቸርነት የታየበት በመሆኑ ዓመቱን ስናከብር ልዩ ያደርገዋል። ለምን ይህንን አልክ ብትሉኝ እግዚአብሔር በቸርነትህ ዓመታትን ታቀዳጃለህ ይላል። እንግዲህ ይህ በእግዚአብሔር ቸርነት ዓመታት የሚቀዳጁት ምንድን ነው ስንል የተለየ ክብር፣ የተለየ ተፈጥሮ ራሱ ሐሴት የሚያደርጉበት፣ ተፈጥሮ ራሱ ሐሴት የሚያደርግበት ነው። ይህንን እንደው ብንመለከተው መዝሙር መጽሐፍ ላይ ያለውን በጣም ደስ የሚል ነገር ከዛ ወደ እኔ አሁን የማከብርበትን ምክንያት ደግሞ እገልጻለሁኝ። ነገር ግን በዚህ በመዝሙር 65 ላይ እንደዚህ የሚል ቃል እናገኛለን። መዝሙር 65 ላይ 65 መዝሙር 64 በቅንፍ 65 ላይ እንደዚህ የሚል ቃል እናገኛለን። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን።
በቸርነት ዓመትን ታቀዳጃለህ፣ ምድረ በዳው ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። Wow እንዴት ደስ እንደሚል! ማሰማሪያዎችንም መንጎችን ለበሱ፣ ሸለቆችን በእህል ተሸፈኑ፣ በደስታ ይጮሃሉ ይዘምራሉ። አሁን ምድር ከሰማይ ባገኘችው ዝናብ ሐሴት የምታደርግበት ልምላሜዎች የሚታዩበት ስለሆነ ይህ ድንቅ የሆነው የእግዚአብሔር ስራ የሚታይበት ወቅት ላይ አዲስ እያደረገ በየዓመታቱ ያልተዘሩ አዳዲስ ነገሮች ይበቅላሉ። አበቦች ዘር ያልቀረላቸው ነገር ግን ደግሞ ከመሬት ውስጥ ዘራቸው ቀርቶ ቅሬታቸው ተነስቶ ከዝናቡ ሽታ የተነሳ ለምልመው ሽታቸው፣ አበባቸው፣ ውበታቸው ደስ የሚሰኝበት ይህ የሚታይበት ጊዜ ላይ አዲስን ዓመት ማክበር በጣም በጉጉት የምጠብቀው ነው። በጣም ለምንድን ነው ይህንን የምትለው ስትሉ፣ እንዲሁ ለሰው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓመተ ፍዳና በዓመተ ኩነኔ ሲቅበዘበዝ ሲንከራተት በጨለማ የነበረውን ሕዝብ በአዲስ ሕይወት ለመቀየር የሞተውን ሕይወት ለመስጠት ወደዚህ ዓለም መጥቶ የተወደደችዋን ዓመት የሰበከበት ያስተማረበትን ይህንን ውድ የሆነውን ዓመተ ምሕረት እሱን እያሰብን ይህንን ቀን ስናከብር እኛን ልዩ ያደርገዋል። ልዩ የሚያደርገው ይህ ነው። ይህ እንዲህ ስንል ከእግዚአብሔር ርቀን ተለይተን ያለ ተስፋ የነበርን ሰዎች በክርስቶስ ኢየሱስ ተስፋ አግኝተን ከእግዚአብሔር ጋር ታርቀን እርሱም ጥልን በመስቀሉ ገርሎ ሁሉን ሰላም ያለበት ወቅት በመሆኑ የምህረት ዘመን ውስጥ የጸጋው ዘመን ውስጥ ሆነን ይህንን እግዚአብሔርን እያሰብን እንድናከብር ቀናት፣ ዕለታት፣ ዓመታት ተጨምረውልን እዚህ ስለደረስን ይሄ ልዩ ያደርገዋል። ይሄ ልዩ ያደርገዋል። እግዚአብሔር እንግዲህ የስርዓት አምላክ ነው ስንል በምድር ዘመን ሁሉ ይላል። በዘፍጥረት ምዕራፍ 8 ቁጥር 22 ላይ በምድር ዘመን ለምድር የተሰጠው ዘመን አለ። በምድር የተሰጠው ዘመን አለ። ይህ የምድር ዘመን የሚያበቃበት ሁሉ ደግሞ ክርስቶስ ኢየሱስ አዲስ እንዳደረገው ሁሉ በክርስቶስ ደግሞ የሚጠቀለልበትን በኤፌሶን ምዕራፍ 1 ቁጥር 11 ላይ እናገኛለን። ይህ የምድር ዘመን አብቅቶ ነገር ግን ሁሉ በክርስቶስ የሚጠቀለልበትን ዘመን ተስፋ እያደረግን ያንን መያዣ የሆነውን መንፈስ ቅዱስ በውስጣችን ስላለ በዛ ሐሴት እያደረግን ይህን በዓል ስናከብር ልዩ ያደርገዋል። ኢትዮጵያውያን ልዩ የሚያደርጋቸው ይህንን ዓመት በዓመተ ምሕረት ነው የምናከብረው። ኢትዮጵያውያን በዓመተ ምሕረት በተለይ በክርስትናው ዓለም ይህ ትኩረት ይሰጠዋል። ትኩረት ይሰጠዋል። ለምንድን ነው ትኩረት የሚሰጠው ስንል ክርስቲያን የሆኑ ሰዎች በክርስቶስ ኢየሱስ የሆኑት ደግሞ በተለይ ሚስጥሩ ስለሚገባቸው የሚረዱት ነገር ስላለ ከባህል፣ ከወግ፣ ከልማድ፣ ከሌሎቹ ታሪኮች ባለፈ ደግሞ እነዛም በጎ ጎን ሊኖራቸው ይችላል። እንዳተረጓጎማቸው እንደ ተግባራቸው በጎ ጎን ሊኖራቸው ይችላል ለሀገር ጥቅም። ነገር ግን ከዛ ባለፈ ግን ክርስቲያን የሆንን ሰዎች ይሄንን ስናከብር አዲስ ያደረገው ሁሉን ክርስቶስ ኢየሱስ ነው። ሁሉን አዲስ ያደረገው ኩነኔን አስወግዶ ጽድቅን የገለጠው፣ ኃጢአትን አስወግዶ ሰላምን ያወጀልን ክርስቶስ ኢየሱስን ስናስብ ዓመቱ ልዩ ያደርገዋል እና በዚህ ሁኔታ ውስጥ ሆኜ ሳከብር በጣም ልዩ ደስታ፣ ልዩ ክብር ይሰማኛል። በተለይ ደግሞ ይህ ዓመት ለሀገራችን ለኢትዮጵያ የድል ዜና የተሰማበት ነው። መጪው ዘመን 2018 ለምድራችን ለኢትዮጵያ ተስፋ አለ። ሕዝባችን ከጨለማ ወጥቶ በክርስቶስ ኢየሱስ የሚሆንበት፣ የሀገር ሰላም የሚሰፍንበት፣ ሁሉ በአንድ የሚያያዙበት ተስፋ አለን። በክርስቶስ ኢየሱስ ያምን ተስፋ አለን። ሕዝባችን ወደ አንድ መጥቶ መለያየት ቀርቶ ጥላቻ፣ ጦርነት አብቅቶ ምድራችን ደግሞ ወደ ስራ ወደ ልማት የሚሰማሩበት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ አለ፣ አባቴ ይሰራል እኔም እሰራለሁ። ስለዚህ ኢትዮጵያውያን ደግሞ በበለጠ ለስራ የምንነሳሳበት ዘመን እንደሚሆን አምናለሁ። በእምነት ነው አምናለሁ። ይህንንም ደግሞ በዘመኔ አያለሁ። ለምን? መልካም ዘመን ከፊት ለፊታችን አለ። መልካም ዜና፣ መልካም ሰበር ዜና በምድራችን ይሰማል። እንግዲህ እንዲህ ስለሚል መጽሐፍ እንደዚህ ይላል፣ እንደዚህ ይላል መጽሐፍ እንደዚህ ይላል። መኃልየ መኃልይ ምዕራፍ 2 ቁጥር 11 ላይ እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማ ጊዜ ደረሰ፣ የቁርዬም ቃል በምድራችን ተሰማ፣ በለሱ ጎመራ፣ ወይኖችም አበቡ፣ መዓዛቸውንም ሰጡ ይላል። ይህን የምናይበት ነው። ይህን የምናጣጥምበት፣ በእምነት ይህንን የምንረዳበት የምናስተውልበት ዘመን ስለሆነ ይህንን ሳስብ ደስ ይለኛል፣ ሐሴት አደርጋለሁና እግዚአብሔር የሰራት ቀን ይህች ናት። ሐሴት እናደርግ፣ በእርሷም ደስ ይበለን። ቀንን የሚሰራ እግዚአብሔር ነው። ዓመታትን በምሕረቱ የሚያቀዳጅ በቸርነቱ ባለጸጋ የሆነው እግዚአብሔር ዓመታትን ሲጨምር ዘመናትን አሳልፎ እኛን ሲያኖር አቤት ድንቅ የሆነ አምላክ ነው። እና ተመልካቾቻችን እንኳን መልካም ዘመን ወደፊት ለፊታችን ላለው ልባችንን በማቅናት ወደ እግዚአብሔር በንስሐ በመመለስ በዓሉ ዘንድ እንጋብዛለን። ሰላም ቆዩልን።
እግዚአብሔር ይባርከዎት። እንግዲህ ቀሲስ በጣም ጥሩ መልእክት ነው ያስተላለፉት። እኔም የእግዚአብሔርን ቃል ከእርስዎ ጋር አያይዤ ላንብብና አንድ መዝሙር እንዘምራለን። ደስ አይላችሁም? መዝሙር እናቀልጠዋለን። ሃሌሉያ! ክብር ለጌታ ይሁን። መዝሙር 102፣ መዝሙር 102 ከቁጥር 24 ጀምሬ ላንብብ። በዘመኔ እኩሌታ አትውሰደኝ፣ ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። የባሪያዎችም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች። እግዚአብሔር የተባረከ ይሁን። ሃሌሉያ። ይህንን ጠቅላላ አድርጎ አመጣና ጌታ የተወደደ ዓመት አለ። በደንብ እንዲገባ ዓመተ ምሕረቶች አይልም፣ ዓመታተ ምሕረታት አይልም። ዓመተ አንድ፣ ምሕረት አንድ፣ ምሕረት ያደረገ ያገኘንበት ዓመት የተሰበከበት የዓመት ደግሞ ለዘላለም የሆነ ዓመት በክርስቶስ ኢየሱስ የተከናወነበት። ሃሌሉያ። ሰማይ ወምድር ያልፍ ወቃልየሰ ኢየኀልፍ። ሰማይ ምድር ያልፋል፣ ቃሌ ግን አያልፍም። ከሱ ጋር የሚኖሩ የማያልፉበት ዓመት የተሰበከበት ዓመት ነው። ስለዚህ ይህን ዓመት እንሰብካለን። ሃሌሉያ። ክብር ለኢየሱስ ይሁን። የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱን የተሸለምኩበት በጭብጨባ የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱን የተሸለምኩበት የተወደደ አምሽቶ የመጣ አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። ያው ነው። የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱ የተሸለምኩበት የተወደደ የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቶ የተሸለምኩበት ከናዝሬት መልካም ሰው ከናዝሬት መልካም ሰው አይወጣም እያሉ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ አድርጎታልና አድርጎታልና ውሃውን ወይን፣ ውሃውን ወይን። ዛሬም ለውጦታል፣ ወስዶታል ልቤን፣ ወስዶታል ልቤን። የተወደደ የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱ የተሸለምኩበት የተወደደ የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱ
የተሸለምኩበት።
እስኪ እንዲህ እንበለው። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ፣ የሚራራ ልቡ። 99ኙን አብረውት እያለ ታምነውት እያለ እኔን ይፈልጋል ወዴት ነህ እያለ፣ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱ የተሸለምኩበት የተወደደ የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት
አምባር ቀለበቱ የተሸለምኩበት።
የተወደደ ሁሉን አይቻለሁ፣ ሁሉን አይቻለሁ፣ ሁሉን መርምሬያለሁ፣ ሁሉን መርምሬያለሁ። ዓለም ካንተ በቀር እንደሌለ አውቃለሁ፣ እንደሌለ አውቃለሁ። እንደማይለወጥ አባትነት ወዳጅነት ተፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተሸለስኩበት አምባር ቀለበቱ የተሸለምኩበት እስኪ አንድ ጊዜ የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱን የተሸለምኩበት። እስኪ አንድ ጊዜ አምሽቶ የመጣ፣ አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባር ቀለበቱ የተሸለምኩበት የተወደደ ዓመት። ሃሌሉያ! ውድ ተመልካቾቻችን እንግዲህ እንደሚታወቀው 2018 ዓመተ ምህረትን በዓል እያከበርን ነው። ደግሞ የሚገርማችሁ ይህን በዓል ስናከብር በሀገራችን ኢትዮጵያ የተደረገውን የህዳሴውን ግድብ ምርቃትም ጭምር እያሰብን በዛም ደስ እያለን ነው። ስለዚህ ከእረፍት በኋላ ተመልሰን እንመጣለን። እናንተ ደግሞ like፣ share፣ subscribe በማድረግ እንድትጠብቁን በጌታ ፍቅር እናሳስባችኋለን። ጠብቁን፣ ተመልሰን እንመጣለን።